የፈረሱን ጸጉርና የሱን ጸጉር ነቅዬ ነው የወሰድኩበት። የፈረሱን ጸጉርና የሱን ጸጉር ነቅዬ ነው የወሰድኩት። እሱ ጋሪ ነው የሚሰራው።
ጋሪ ነው የሚሰራው።
አዎ፣ ከሚቆርጥበት ቦታ ጠብቄው ነው ያገኘሁት። ከሚቆርጥበት ቦታ ጠብቄው ነው ያገኘሁት።
ጸጉር ከሚሰራበት ቦታ?
አዎ፣ ጸጉር ከሚሰራበት ቦታ ነው ያገኘሁት።
እንዴት? ብዙ ሰው እኮ ነው የሚሰራው። ታሪክ እኮ ነው።
ተከታትየው ተከታትየዋለሁ።
ተከታተለው። ጸጉሩን እንዴት ሰጠህ? ያኛው ቆራጩ?
ቆራጩ ሳይሆን ፈረሱ ገደል ሲገባብኝ ሰውየውን ማግኘት ስለፈለኩ ብቻ ነው።
አይ፣ የሰውየው የልጁን ጸጉር እንዴት አገኘኸው ነው።
ከቆራጩ ጋር አሸካ ሆኛለሁ።
አሃ፣ አንድ ላይ ሆናችሁ ተግባብታችሁ ገንዘብ ተከፍሎት ነው?
አዎ። አዎ። ተከፍሎት ነው። አዎ። ተገንዘብ ተከፍሎት ነው በሚመጣበት ሰዓት ላይ።
አይደለ?
አዎ። እሱን አልቻልነውም በጉልበት። ጠዋትና ማታ ሌሊት ነው የሚነሳው ሲሰራ።
ምን ችግር አለው?
እሱ በስራው ነው የቀናንበት፣ በስራው ነው ገንዘብ ያገኛል። ገንዘብ ወደኛ እንዲመጣ ነው የምንፈልገው። ፈረሱን ገደል ጨምረ ነው።
ገደል ጨምራችሁት?
እሱም ገደል ጨምረ ነበር።
ልጁን?
አዎ።
ፈረሱን ገደል ጨምራችሁት? እሺ፣ ልጁስ?
ልጁ ተርፏል። እግሩን ነው ሰብረን የተውነው።
እናንተ በመተታችሁት ነው ፈረሱን ገደል የገባው?
አዎ።
እንግዲህ የእንስሳትም እንኳን ከሰው መጠጋት አቅቷቸዋል ማለት ነው። ተነስ፣ በስላሴ ስም ታዘዝካ። ምን ነው? ወጣ ወጣ በሉ። ምን ነው? ምን ነው? የት ደብተራ?
የመንዙ ነኝ፣ የመንዙ።
የመንዙ ደብተራ።
የመንዙ ደብተራ ነኝ።
እንዴት?
የመንዙ ደብተራ ነኝ። ልጅቱ ሰርቶ እንዳያልፍለት ነው።
ምን ነው? ልጁ ሰርቶ እንዳያልፍለት።
ሰርቶ እንዳያልፍለት ነው የማደርግበት።
እሺ፣ ሌላስ?
ከዛ መትረፈ ኑሮ እንዳይመራ ነው የማደርግበት። እሱ ላይ ኑሮ እንዳይመራ ነው የማደርግበት።
ኑሮውን እንዳይመራ
አለ ጠዋትና ማታ።
ከልጆቹ ታጣለዋለህ።
አዎ።
እሺ፣ ሌላስ? ትዳሩስ?
አሉን ፈትኘዋለሁ፣ በትኘዋለሁ፣ በትኘዋለሁ፣ አጥፍቼዋለሁ።
በተንከው? አጠፋኸው? ለምን?
አጥፍቼዋለሁ።
ለምን? ባለቤቷ ባለቤቱስ?
እሱም እሷን የጠራችኝን ስድራት እሷን የጠራችኝ እኔ እንጃ፣ እኔ እንጃ።
የት አለች? አለች? አለች ወይ?
እኔ እንጃ።
ባለቤቷ አለች አሁን እዚህ?
እኔ እንጃ፣ ወንድሟን ይዞኝ መጣ።
የእሷ ወንድም?
አዎ።
የባለቤቷ ወንድም?
አዎ።
እና ምን ችግር አንተ ነህ ያፋታሃቸው?
ኧረ እንግዲህ ጊዜ ቆይቷል። እኛ ነን አፈታናቸው።
እኛ ነን?
አዎ።
ሙሉ አፍክን እኛ ነን ታላለህ እንዴ?
እኛ ነን።
ያፋታችኋቸው ምን ነው? አይ ስርዓት ያዝና ምን ነው አፋታቸው?
እንዳይለወጡ ነው።
እንዳይለወጡ።
እንዳይለወጡ ነው።
የት ሀገር ነው?
ከደብረ ብርሃን ነኝ እኔ።
ከደብረ ብርሃን።
አዎ።
የደብረ ብርሃን ልጁ ደብረ ብርሃን ነው።
አዎ። አዎ።
ከዛ ነው የተላከው የመንዝ?
አዎ። አዎ።
የመንዝ መተትና ደብተራ ነው ጠንቋይ?
አዎ። ደብተራ ነኝ፣ ደብተራ ነኝ።
ደብተራ ነህ?
አዎ።
እሱ በሰው ነው ያስላከህ፣ በራሱ ነው? ራሱ ደብተራው ነው የላከው።
የፈረሱን ጸጉርና የሱን ጸጉር ነቅዬ ነው የወሰድኩበት። የፈረሱን ጸጉርና የሱን ጸጉር ነቅዬ ነው የወሰድኩት። እሱ ጋሪ ነው የሚሰራው።
ጋሪ ነው የሚሰራው።
አዎ።
እንግዲህ ይታያችሁ እንግዲህ ጋሪ አሁን ጋሪ የትንሽ ገንዘብ ናት። በጋሪም ገንዘብ አሁን እንግዲህ ሲደገምበት ማለት በጋሪም ኑሮ ሆኖ ያው ሲቀናበት ማለት ሌሊት አቧራ ቀኑን ሳይል ደክሞ ጉልበቱን እንደው ቢሮ እንኳን ያለው ሰው ቢመተትበት እንደው ቢሮውን የሞቀ ኑሮ ወንበር ላይ እንደው ተሽከርካሪ ወንበር ላይ ቁጭ ብሎ እንዴት እኔ ከሱ አንሳለሁ ብሎ ይመተታል ማለት ነው። ይህ ጋሪ ማለት እንግዲህ ዝቅ እንደው ለኑሮ ያው ገንዘብ ገቢም ቢኖረው ዝቅ ያለ ፀሐዩን ታግሶ ሌሊት ቀንም እሱ አስቦ እንስሳው ይሞትብኛል አይሞትብኝም ብሎ አስቦ እንስሳውን ተንከባክቦ ማለት ነው። እና በዚህ እንኳን እንግዲህ የሚቀናብን ኢትዮጵያ ነን ያለ ነው ማለት ነው። በዚህ በትንሿ ስራ በትንሿ አይደለም። ይሄማ ጋሪማ ገንዘብ አለው። እንደው እንጨት ሻጭ እኮ እንጨት እንኳንና ኩበት ቸርቻሪ እንጨት ተሸክሞ የሚሸጡም እንዴ አምጣ ተብሎ እሷ እንጨት ይሸጥላታል ተብሎ የሚመተትባቸው አገር ላይ ነው ያለ ነው ኢትዮጵያ ላይ ማለት ነው። እንግዲህ በትንሹ ዛሬ ሴጣን ኢትዮጵያ የቅዱሳን ሀገር ናት፣ ኢትዮጵያ የቅዱሳን የቃል ኪዳን ሀገር ናት እንደሆነች እናምናለን። ግን የቅዱሳን ቃል ኪዳኑ አልሰራም ዛሬ።
የሰራው በነ አቡነ ተክለ ሃይማኖት ጊዜ ነበር። በነ ጻድቁ በነ አቡነ ተክለ ሃይማኖት ጊዜ በረከት እየተባረከ ሰው ሳይጋደልበት አባቶች በሚከበሩበት የቤተ ክርስቲያን የሚታረዱበት ጊዜ ሳይሆን አባቶች የሚከበሩበት ቅዱሳን ሰማዕታት በእነሱ ጊዜ ቃል ኪዳኑ ረድቷል፣ ቃል ኪዳኑ ሰርቷል። ቃል ኪዳኑ ዛሬ ግን ደም የቃል ኪዳኑ መራቅ ከኛ ኃጢአት ቃል ኪዳኑ ተሽሮ ምን ምድረ ፋይዳ ሆናለች ኢትዮጵያ ማለት ነው። ምድረ ፋይዳ የመከራ አገር፣ የስቃይ አገር፣ ወንድም ወንድሙን የሚገልበት፣ አባት ልጁን የሚገልበት፣ ካህን የሚታረድበት፣ አገልጋዮች የቤተ ክርስቲያን አገልጋዮች የተናቁበት፣ ስመ እግዚአብሔር የሚጠራ ሰው እንደ እርኩስ እንደ አርዮስ የተቆጠረበት ዘመን ላይ ደርሰናል ማለት ነው። እንግዲህ እና አይደል በትንሹ ቅናት ነው ያለብን ማለት ነው። ኢትዮጵያውያን በእውነት በጣም ያሳዝናል። ስማችን ትልቅ ነው። በዓለም ስትጠራ እኮ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ አይደለችም እኮ ሕዝቦቿ ናቸው የሚዘረጉት የተባሉት ማለት ነው። ኢትዮጵያማ ሀገር መሬት ናት። እንዴት ትጸልይ? ምናልባት መሬት ራሷን ፋይድ ወይም ክፍል አላት እግዚአብሔርን የምታመሰግን። ኢትዮጵያ የተባሉት ኢትዮጵያውያን እኛ ሕዝቦቿን ጨምራ ነው። እኛንን ሕዝቦቿን። ሕዝብ ከሌለው አንድ ሀገር ሕዝብ ከሌለው አገር አይባልም። ምድረ በዳ ወይም ደግሞ በረሃ ነው፣ ሰው የማይኖርበት ምድረ በዳ ይላል በዚህ በመጽሐፍ ቅዱስ ላይ። ምድረ በዳ አንቺ ኮራዚ ወየው ምድረ በዳ ትሆኛለች፣ ሰው የማይኖርበት ማለት ነው። ሰው የማይኖርበት በረሃ ያ አገር አይባልም። ሲኦል እንደ ሲኦል እንደ እሳት የሚነድበት ወይም ደግሞ ልክ አሁን ይሄ ወደ ፈንታሌ አካባቢ ስንሄድ ወደ ይሄ የሚፈላበት አለቱ የሚቀልጥበት ቦታ እሳተ ገሞራ የሚፈላበት ቦታ ላይ እዛ ጋር ሰው አይኖርም። ለምን? የመከራ የጊዜ ለሰው ልጆች ተስማሚ አይደለም ማለት ነው። እንደዛ ሲሆን ነው ምድረ በዳ። ስለዚህ ኢትዮጵያ ሰዎቿ ልጆቿ አብሯት ያሉት ነበረ። ኢትዮጵያ ታበጽሕ እደዊሃ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ትንቢት የተነገረላት በክቡር ዳዊት። እና እኛ ዛሬ ኢትዮጵያውያን ስማችን በመልካም እንደተነሳ ኢትዮጵያውያን ዛሬ ወንድም ወንድሙን ገደለ፣ ካህናት ታረደባት፣ ካህናቶች በቤተ መቅደሱ ታረዱባት፣ አገልጋዮች ተጠሉባት፣ አገልጋዮች ቤተ ክርስቲያን ተዘጋባት፣ ቤተ ክርስቲያን ተቃጠለች እያለ የሚነገርባት አገር ምድረ በዳ ሆናለች ማለት ነው ኢትዮጵያ። ስለዚህ የአባቶቻችን ቃል ኪዳን ዛሬ ወዴት ሄዶ ይሆን? ለእናታችን ለቅድስት ድንግል ማርያም የተሰጣት ቃል ኪዳን ወዴት ሄዶ ይሆን? ለእነ አቡነ ገብረ መንፈስ ቅዱስ የተገባላቸው ቃል ኪዳን ወዴት ይሆን? ይሄንን ደግሞ ያባከንነው እንዳይሰራ ቃል ኪዳኑ እንዳይሰራ ያደረግነው ማን ነው? የአዳም ልጆች እኛው ራሳችን በራሳችን ጥላት ሆነን ማለት ነው። ህዝብ ለህዝብ ጥላት ሆነን ያ ቃል ኪዳን ቤት እዚህ ጋር ወንድማችንን እያረድን፣ ወንድማችንን እየገደልን፣ ወንድሞቻችንን እየፈጀን፣ ቤተ ክርስቲያንን እያቃጠልን፣ ቅድም መምህራችን እንደተናገሩት ማለት ነው። ቤተ ክርስቲያን እያቃጠልን እግዚአብሔር እንዴት ይታረቀናል? የእግዚአብሔር ቤቱን እያቃጠልን ቤቱን እያጠፋን ታቦተ ሕጉን የቃል ኪዳኑን ቃል ኪዳን ታቦተ ሕጉን ባህር የከፈለውን ዮርዳኖስን የከፈለ የኤርትራን ባህር የከፈለ ታቦተ ሕጉን እነ ኢያሱ እኮ ታቦተ ሕጉን አሸክመው ነበር የዮርዳኖስን ባህር ከፍሎ ወደ ማርና ወተት ወደምታፈሰው ወደ ከነዓን የገባው። እኛ ዛሬ ያንን ታቦተ ሕጉን ንቀን ታቦተ ሕጉ የሚኖርበት የሰው ልጆችና የእግዚአብሔር ቃል ኪዳን የተፈጸመበትን ቤተ ክርስቲያን እያቃጠልን፣ ካህናቶቿን እያረድን፣ ካህናቶቿን እየገደልን፣ ካህናቶቿን እያሳደድን ያለንበት ቦታ ላይ እንዴት ብሎ የእግዚአብሔር ምሕረት ይደርሰናል? እንዴት ብለን የእግዚአብሔር ቸርነት ይጠብቀናል? ይኸውም እንደው ቅዱሳን መላእክቶች፣ ጻድቃን፣ ሰማዕታት ስለጠበቁን ነው። በአንድ ቀንም አለማለቃችን ኢትዮጵያውያን ማለት ነው። እንደ ሰዶምና እንደ ገሞራ በአንድ ቀን በፍል ውሃ ባለማለቃችን በጻድቃን በቀደሙ ቃል ኪዳናቸው ነው። የእኛማ ስራ እንደው ከመቶ አንዲቷን 90% 10% እንኳን ብንሰራ ቆንጆ ነው። ለምን በእንደዚህ አይነት ሰዎች እያሉ እንዴ ለኃጥአን የወረደ ለጻድቃን ይተርፋል የተባለው በእኛ ላይ እየተፈጸመ ነው አለ። ለኃጥአን የወረደ ለምን ይተርፋል? ለጻድቃን። ለምን መከራው ለጻድቃን ይተርፋል ማለት ነው። ስለዚህ በሚጸልዩት አባቶች እንደርሳለን ማለት የኛ ኃጢአት ሲከፋ፣ የኛ ኃጢአት ሲከፋ ራሱ በቤተ መቅደሱ ራሱ መከራ መጥቶብናል ማለት ነው። እና እግዚአብሔር ከእንደዚህ አይነት መቅሰፍት ይሰውረን። እና እንግዲህ ምን ያህል ለሰው ልጅ ክፋት፣ የሰው ልጅ ክፋት ቅድም ያልኳችሁ በቁሳዊ አካል የሚዳሰስ ማለት ያው እንግዲህ ልክ ፈረሱን ዳሶ ቆርጦ ነው ማለት ነው። የእሱን ፀጉር የት አገኘ? የፈረሱስ ጫካ ነው የሚኖረው። የእሱን ፀጉር እንዴት አገኛችሁ?
ከሚቆርጥበት ቦታ ጠብቄው ነው ያገኘሁት። ከሚቆርጥበት ቦታ ጠብቄው ነው ያገኘሁት።
ፀጉር ከሚሰራበት ቦታ?
አዎ፣ ፀጉር ከሚሰራበት ቦታ ነው ያገኘሁት።
እንዴት? ብዙ ሰው እኮ ነው የሚሰራው። ታሪክ እኮ ነው።
ተከታትየው።
ተከታትለው።
ተከታትየዋለሁ።
ፀጉሩን እንዴት ሰጠህ? ያኛው ቆራጩ?
ቆራጩ ሳይሆን ፈረሱ ገደል ሲገባብኝ ሰውየውን ማግኘት ስለፈለኩ ብቻ ነው።
አይ የሰውየው የልጁን ፀጉር እንዴት አገኘኸው ነው።
ከቆራጩ ጋር ሽርካ ሆኛለሁ።
አሃ፣ አንድ ላይ ሆናችሁ ተግባብታችሁ ገንዘብ ተከፍሎት ነው?
አዎ። አዎ። ተከፍሎት ነው። አዎ። ተገንዘብ ተከፍሎት ነው በሚመጣበት ሰዓት ላይ።
አይደለ?
አዎ።
እንግዲህ እንዲህ ነው የእኛ ስራ ማለት ነው። ወንድምን በገንዘብ በትንሽ ገንዘብ መሸጥ መሸጥ ማለት ነው። እንግዲህ የትንሽ ገንዘብ እንደዚህ ነው። አይ አሁን ትልቁ ችግራችን ፀጉራችንን ጥፍራችንን በየሜዳው ነው የምንጥለው። ምን ይመጣብናል ብለን ትንሿን ነገር የናቅናትን በኋላ 100% ሆኖ ትልቅ ሆኖ መከራ ላይ ይጥለናል ማለት ነው። ፀጉራችንን፣ ጺማችንን ወይም ደግሞ ፓንታችን ሳይቀር ካልሲያችን ሳይቀር የትም ቦታ ነው የምንጥለው ማለት ነው የምናስቀምጠው። የትም ቦታ ተጠቀምንበት ጣልን፣ ተጠቀምንበት ወረወርን። ቦርሳቸው ወንዶችም እንደዛ ቦርሳቸውን፣ የኪስ ቦርሳቸውን፣ ዋይሌታቸውን በየቦታው መጣል ነው። ከዛ አጅሬ ስፈልጋል ማለት ነው። እና በዚህ በእንደዚህ አይነት ነገሮች ነው የሚመተቱት። መተት ማለት በእንደዚህ አይነት መተት ነው። ፈረሱስ እንዴት አገኘኸው?
የፈረሱን አቁሞ እንደሄደ ነው የነጠቀልኩበት ከጭራው ላይ።
ከምን ከጭራው ነው?
ከኋላ ጭራው ላይ።
ከጋማው?
ከኋላ ጭራው ላይ ነው፣ ተጋማው ላይ ነው የቀጠልኩት።
እሺ፣ ከዛ ወስደህስ?
ከዛ ወደ አንድ ላይ ነው ሁለቱንም አንድ ላይ የሰራሁበት።
በፀጉሩም?
አዎ።
እንደ ፀጉሩ ብን ብሎ እንዲቀር ነው።
ብን ብሎ እንዲሄድ ነው ከዚህ ሀገሩ ላይ እንደ ብን ብሎ እንዲሄድ ነው።
ከዛ
ብን ብሎ ሄዶ ነበረ እሱ።
እሺ።
ከዛም በኋላ ዳግመኛ ዮሐንስ ጽዋ ተገባ በኋላ አገሩ ገብቶ ነበረ።
እሺ።
አገሩ ላይ ሲገባ ደግሞ አደስንበት።
እሺ።
ተገባም ዓመት አልሞላውም።
እሺ።
ይኸው ዘንድሮ ደግሞ ድጋሚ አደስንበት።
ለምን?
እሱን አልቻልነውም በጉልበት። ጠዋትና ማታ ሌሊት ነው የሚነሳው ሲሰራ።
ምን ችግር አለው?
እሱስ በስራው ነው የቀናንበት፣ በስራው ነው ገንዘብ ያገኛል። ገንዘብ ወደኛ እንዲመጣ ነው የምንፈልገው።
ሰላቢ ናችሁ?
በመተት ነው ያሰራንበት።
ስንት ናችሁ? ስንት መተቶች ናችሁ? ስንት አጋንንት?
አንድ ነን።
አንድ አጋንንት።
አዎ።
አሁን እሺ፣ ሰብስብና ከብቶ ቶሎ ከፀጉሩ ብጣ ቶሎ ከፀጉሩም ፈረሱን ገላችሁበታል። ካዲያ
ፈረሱን ገደል ጨምረ ነው።
ገደል ጨምራችሁት?
እሱም ገደል ጨምረ ነበር።
ልጁን?
አዎ።
ፈረሱን ገደል ጨምራችሁት? እሺ፣ ልጁስ?
ልጁ ተርፏል። እግሩን ነው ሰብረን የተውነው።
እናንተ በመተታችሁት ነው ፈረሱን ገደል የገባው?
አዎ።
እንግዲህ የእንስሳትም እንኳን ከሰው መጠጋት አቅቷቸዋል ማለት ነው። እንስሳትም እንኳን ከሰው ጋር ቀድሞ እንስሳት በቤታችን የሚመተተው ለዛ ነው። አንዳንድ ጊዜ ገበሬ አካባቢ ላይ ደህና ጠምዶ ወጥቶ ደህና ሞፈሩን አቀናጅቶ ቀንበሩን አገናኝቶ ወጥቶ እያረሰ እያለ በሬው ላይ አንድ አካሉ ይጎልበታል። ያ ምንድነው? በሚመተተው መተት ማለት ነው። በቃ በሚመተተው በማሳው ላይ ወይ ደግሞ በበሮቹ ላይ የሆነ ነገር አለ፣ እዛ ላይ ያደርጋሉ፣ ይቆርጣሉ። ጋማቸው ወይ ጭራቸውን ወይ ሾከና ከሾከናቸው መሬት አፈር ይወስዳሉ። ያ ገበሬ በሬውን ሳያርስበት ሳይጠቀምበት ያው አደጋ ላይ ይደርሳል ማለት ነው። እና እንግዲህ እንደዚህ አይነት ነገር ነው ኢትዮጵያውያን ላይ ያለን መከራ ማለት ነው። ክርስቲያኖች ያለ መከራ፣ ክርስቲያን ሳይሆን ሙስሊሙ ላይ እንደዚህ አይነት ነገር እየተሰራ ያለው እኛ በእውነት በዛ ዓለም ላይ ለዚህ ነው እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በዓለም ሳላችሁ መከራ አለባችሁ ያለ። በዓለም ሳላችሁ መከራ አለባችሁ። አዎ መከራ አለ። አስማተኛው ለክርስቲያኖች መከራ ነው። ጠንቋው ለክርስቲያኖች መከራ ነው። አጋንንቱ ለክርስቲያኖች መከራ ነው። እና በየትኛው እንዴት ነው የምንኖረው እኛ ክርስቲያውያን? እንግዲህ ይሄ ደግሞ ሰላም የምናገኘው ልክ በሱፍ የተከበበች ማነው በሾክ የተከበበች ሱፍ ነን ማለት ነው። ክርስቲያኖች በሾክ የተከበበች ሱፍ፣ ሱፍ የሚያውቅ ሰው አለ? እስቲ ሱፍ የሚያውቅ ሱፍ የሚያውቅ እሺ፣ ተክሏን ታውቃላችሁ? ዘሯን ታውቃላችሁ? ተክሏን ተክሉን አብዛኛው ገበሬዎች ወደዚህ ወደ እንደ ወደ አማራው ክልልም አለ። እዚህም አሁን እንደው ከዛ አስፋልቱን ብንሻገር እዚህ አካባቢ እንኳን አይዘራም ሱፍ። ይሄ ወደ ደጋማው አካባቢ ከሞጆ በላይ አካባቢ አልስል ወደ ካራ ሚካኤል፣ ወደ ይሄ ኮትቻ ኮትቻውን ወደ ደብረ ዘይት ብንሄድ ሱፍ አበባ እጤፍ መሀል ላይ ትዘራለች። ያቺ ከጤፍ ጋር ከተዘራች በኋላ በመጨረሻ ላይ ስታብብ አበባ ቆንጆ ምርጥ ትሆንና ዙሪያዋን ግን በምን የተከበበች? በሾክ። ፍየሎች እንኳን አይበላትም። ምናልባት ደፍሮ እንግዲህ የማይደፍረው የለምና አህያ ነው የሚበላት ያችን ሱፍ ማለት ነው። ለምን ልክ አበባ ቆንጆ ሆና ንብ ናት የምትቀስማት፣ ንብ ትቀስማታለች እንጂ ፍየሎች በጎች አይበሏትም ሱፍን ማለት ነው። መጀመሪያ ስትወጣ እሾክ ናት፣ ኮሸሸሌ ሆና ነው የምትወጣው። በመጨረሻ ላይ ግን ራሷ ቢጫ አበባ ታብብና መካከሏ ላይ ዙሪያዋን ቢጫ አበባ ታብብና መካከሏ ያው ፍሬ የምታፈራት ቢጫ አበባ ናት። ከዛ በኋላ ምን እሾክ ይሆናል ማለት ዙሪያውን በሾክ ክርስቲያንም እንደዛ ነው። መከራ ይፈትንበታል ማለት በክርስቶስ ክርስቲያን የተሰኘ በወልድ ውሉድ የተባለን ክርስቲያኖች ሁሉ በስመ ሥላሴ የሥላሴን እምነት የሥላሴን ልጅነት ያገኘን ሁሉ መልካም አይሆነንም። ለምን? ያው ክርስቶስ መከራ ተቀብሏልና የክርስቶስን መከራ ተካፋዩ ስለሆነን ማለት ነው። እና ልክ ክርስቲያኖችም እንደ ሱፍ አበባ በመከራ የተከበቡ ናቸው። በዚህን ጊዜ ነው ልክ መከራው በደረሰባቸው ጊዜ እግዚአብሔርን ማመስገን፣ ያችን ሱፍ አብባ ፍሬ እንደምታፈራና ዘይት እንደሚወጣት ሁሉ ክርስቲያኖችም ፍሬያችሁን አፍርታችሁ በክርስቶስ የተመረጠ ዘይት እንድትሆኑ መልካም ፈቃዱ ይሆንላችሁ። አዎ ልክ መከራ ቢመጣ ያው መጸለይ መስገድ ነው ማለት ነው። እና ምን ይሻላችኋል አሁን?
ለቀን እንሄዳለን።
ትሄዳላችሁ?
ለቀን እንሄዳለን።
እ?
ለቀን እንሄዳለን።
አንድ ነክ።
አንድ ነኝ።
ሁለተኛ እንዳትመለሳ፣ ዳግም እንዳትመለስ። በስላሴ ስም፣ በስላሴ ስም፣ ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በድንግል ማርያም ስም ሲኦል እንገባለን።
በድንግል ማርያም ስም ሲኦል እንገባለን።
በቅዱስ ሚካኤል ስም ሲኦል ታስረናል።
በሲኦል ቅዱስ ሚካኤል ስም ሲኦል ታስረናል።
ዳግም ላንመለስ በሀብቱም በንብረቱም በገንዘቡም በጤናውም ላንገባ በስላሴ ስም ሲኦል ታስረናል።
ዳግም ላንመለስ በሀብቱም በንብረቱም በገንዘቡም በጤናውም ላንገባ በስላሴ ስም ሲኦል ታስረናል።
ልጆች አሉት?
አሉት።
ስንት ልጆች አሉት?
ሶስት አሉ።
ከሶስቱ ባለቤቱ ነው ያፋታኸው?
ከመጀመሪያ ባለቤቱ በሰላም የተለየ።
እሺ።
አንደኛው የተፋታ።
ከየትኛው ነው ያመጣ? ካደ ማን ነው ያመጣው? እሱን
የሁለተኛዋ ሚስት ይዛ መጣች።
የሚስቱ ወንድም ነው ይዞ የመጣው?
አዎ።
እ?
አዎ።
ማን ነው? የት አለ? እስኪ ካለ የእሱ የሚስቱ ወንድም ከሆንክ እና እስኪ ትወደዋለህ? የሴጣኑ ካዴ ሴጣኑ እ? እ? አንተ ሴጣኑ መተቱ ትወደዋለህ? ያመጣውን ልጁን ያመጣውን ሰው
ትወደዋለሁ።
ትወደዋለህ? ለምን? ስላጋለጠክ እ? 50 በ50 ስለሚያደርገው ነው። እ? አተን መተት አቤት ነው የሚባለው። መተቱ መተት ነህ አይደለ እንዴ?
አቤት።
እ?
አዎ።
እንዴት ነው? እንኳን አመጣኸኝ በለው፣ አናግረው። እንኳን አመጣኸኝ በለው።
እንኳን አመጣኸኝ።
እንኳን ተጋለጥኩ በለው።
እንኳን ተጋለጥኩ።
እ?
እንኳን ተጋለጥኩ።
ሰላም በለው እስኪ እ? ሰላም በለው። ምን ነው እየተንቀጠቀጠ ነው? ሰላም በለው። እንግዲህ አንዳንድ የወንድም ሚስት ማለት የሚስት ወንድም ማለት ነው። ቤተሰብ ወንድም ማለት ነው። በእግዚአብሔር ለታደለ፣ እግዚአብሔር ለመረጠው፣ እግዚአብሔር ላከበረው፣ እግዚአብሔር ለወደደው ቤተሰብ ማለት ነው። ወንድም ማለት ከሷ ቢወልድም እሱ ደግሞ ወንድሙ ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ፍቅር ያስፈልገናል። ይህንን ፍቅር አጥተን ነው ዛሬ ብዙ ፈተና የደረስንም ማለት ነው። የቤተሰብ የአማች ወንድም፣ የእህት፣ የእህት ባል፣ የወንድም ባል፣ ምራት፣ አማት ስለሚባሉ ያው እንግዲህ ዛሬ ፍቅር አጥተን መከራውም እየጸናብን ሄደውናል ማለት ነው። እና እንኳን አንተ መተት መተት አንተ መተት አቤት መተት ናችሁ? አሁን ትሄዳለህ። በቃ እሺ፣ ተንበርከክ። እሺ፣ በስላሴ ስም ሲኦል ታስረናል።
በስላሴ ሲኦል ታስረናል።
ሁለተኛ በደረሰበት አንደርስም፣ በሀብቱም አንደርስም፣ በንብረቱም በትዳሩም በልጆቹም በቤተሰቡም ላንደርስ በቅድስት ሥላሴ ስም ሲኦል ታስረናል።
ደረሰበት በሀብቱም አንደርስም፣ በንብረቱም በትዳሩም በልጆቹም በቤተሰቡም ላንደርስ በቅድስት ሥላሴ ስም ሲኦል ገብቶ ጠርተናል።
በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያችሁ ሰባት ጊዜ ጮኻችሁ ሰባት ጊዜ ጮኸና ልቀ አይ ቆይ ቆይ፣ በኋላ ትነግረኛለህ። ልትሄድ ነው? እሺ፣ ማን ነህ? እ? ፋንታሁን እንዴት ነህ? ደህና ነህ? እ?
የት ነው ያለው? ከየት ነው መጣ?
ከደብረ ብርሃን የመጣ።
ከደብረ ብርሃን ነው። ምን ነው? ምን ሆነህ ነበር?
በስመ አብ።
ምን ነው? ምን ታየህ አሁን? ህዝብ ታየ? ቅድም የት ነበርክ? የት ነበርክ ቅድም?
እዚሁ ነው ያለው።
እዚሁ ነው ያለው። እሱን ማን ነው ታውቀዋለህ? ማን ነው?
ሀብታሙ።
ሀብታሙ ምንህ ነው?
የሚስት ባለቤት ወንድም።
የሚስቴ የባለቤቴ ወንድም ነው። የባለቤቴ ወንድም ነው። ትወደዋለህ? እሺ፣ እስኪ ሰላም በለው። እሺ፣ እግዚአብሔር እንግዲህ ወደ ቤተ ክርስቲያን መምራት የሚወስድ ሰው ያስፈልገናል እና ብዙዎቻችን ታስረን በቤት ውስጥ ታስረን እህቶቻችን ወንድሞቻችን ታስረው ነው ያሉት። እነሱን ወደ እግዚአብሔር ቤት ማምጣት ቀላል አይደለም። አንድ እግዚአብሔር ቤት አንድ ሰው ማዳን ማለት ቀላል አይደለም። በእግዚአብሔር ቤት ትልቅ በረከት ማግኘት ነው። አንድ ሰው ወደ ንስሐ ይላል በማቴዎስ በዮሐንስ ወንጌል በሉቃስ ወንጌል በምዕራፍ 16 ላይ ስናነበው አንድ ሰው ወደ እግዚአብሔር ቤት ሲመጣ በንስሐ ሲገባ ጻድቃን ሰማዕታት በመላእክት ዘንድ ትልቅ ደስታ ይደረጋል ይላል። አንድ ሰው ወደ እግዚአብሔር ቤት ለምን? ለአንድ ሰው ለጠፋው አዳም ሲል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ 99ኙን ነገደ መላእክት ትቶ በመንግስተ ሰማያት ትቶ ወደዚህ ምድር ወደ መከራ እና ፋይዳ ምድር ፋይዳ ወደ ተባለች ወደ ዓለም የመጣው እና አንድ ሰው ቤተክርስቲያን ማምጣትና ማዳን ቀላል አይደለም። በእግዚአብሔር ዘንድ ትልቅ ዋጋ አለው ማለት ነው። ዋጋ አለው። እኛ እንኳን ባንድን የሚድን ይኖራል ማለት ነው። የእኛም ጊዜ ባይኖረን ለዛ ለሚመጣው ሰው ጊዜ ይኖረዋል ማለት ነው። እና እግዚአብሔር በምክንያት ነው የሚያመጣው። ወደ ቤቱ የሚጠራቸው እግዚአብሔር ምክንያት አለውና እግዚአብሔር ሁላችንንም እንዲፈውሰን መድኃኔዓለም እንዲፈውሰን መልካም ፈቃዱ ይሆንልን። እሺ፣ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እሺ፣ ቶሎ ተዘጋጅ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም ምንም ስራ ላንሰራ ለዘላለም ሲኦል ታስረናል። በቅዱስ ሚካኤል ስም ሲኦል ታስረናል። ምንም ስራ ላትሰሩ ለዘላለም ላትመለሱ በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ቶሎ ቶሎ በል። አንተ ጮኸ አትውጣ። አንተ ጮኸ ውጣ። የምን እዚህ ጋር መጨረሻ ቶሎ ጮኸና ውጣ። ጮኸ ሰባት ጊዜ ጮኸ ውጣ። ቶሎ በል። እግዚአብሔር ይገስጽ። አንተ